ሰላም ጤና ይስጥልን። ዶክተር አማረ እባላለሁ። የደም ግፊት መጠንዎን ሲለኩ አንዴ normal፣ አንዴ ዝቅተኛ፣ ሌላም ጊዜ ደግሞ ከፍተኛ ተብለው ያውቃሉ? ወይንም ከቤት ሲለኩ ከፍተኛ የነበረው የደም ግፊት ጤና ተቋም ሲሄዱ ዝቅተኛ ተብለው ያውቃሉ? ወይንም በተቃራኒው ከቤት ሲለኩት ዝቅተኛ ወይንም normal የነበረው የደም ግፊት ጤና ተቋም ሲሄዱ በጣም ከፍተኛ ተብለው ያውቃሉ? ምናልባትም የዚህ የደም ግፊት ልኬት መዋዠቅ የደም ግፊት ከመለካታችን በፊት ወይንም የደም ግፊት በምንለካበት ወቅት የምንሰራቸው 11 ስህተቶች ውስጥ አንዱ ሊሆን ይችላል። ስለሆነም በዚህ ቪዲዮ ላይ ግፊታችን ከመለካታችን በፊት ወይንም ግፊታችን በምንለካበት ሰዓት ማድረግ ያለብንን ሁኔታዎችና ጥንቃቄዎችን አጠር ባለ መልኩ ለእናንተ እናደርሳለን። ታዲያ አዲስ ቪዲዮ እንደለቀኩኝ በ comment ላይ ለሚጠየቁ ጥያቄዎች ወዲያውኑ መልስ እሰጣለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በ comment ላይ ያስቀምጡ። ለዚህ ቪዲዮ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Subscribe አድርገሃል፣ አድርገሻል፣ ራሳችሁን ጠይቁ። አብራችሁን ቆዩ። ወደ ቪዲዮ። የደም ግፊት ከመለካታችን በፊት ወይንም የደም ግፊት በምንለካበት ወቅት የምንሰራቸው 11 የአለካክ ስህተቶችን ወደ እናንተ እናደርሳለን። ምናልባትም በዚህ የአለካክ ስህተት ምክንያት ያለ አግባብ መድኃኒት ጀምረን ሊሆን ይችላል፣ ወይንም ለተለያዩ የመድኃኒት የጎንዮሽ ጉዳት ተጋልጠን ሊሆን ይችላል፣ ወይንም መድኃኒት መጀመር እያለብን መድኃኒት ሳንጀምር ቀርተን ሊሆን ይችላል። ስለሆነም የምንሰራቸውን 11 ስህተቶች ለእናንተ እናደርሳለን። የመጀመሪያው ስህተት እረፍት ሳናደርግ ወዲያውኑ መለካት። ያም ማለት የደም ግፊት ከመለካታችን በፊት ቢያንስ ከ3 እስከ 5 ደቂቃ እረፍት አድርገን መለካት እያለብን ወዲያውኑ ከስራ ቆይተን ሊሆን ይችላል፣ እንቅስቃሴ ስናደርግ ቆይተን ሊሆን ይችላል፣ ከስፖርት ቆይተን ሊሆን ይችላል፣ ወይንም ከመንገድ እንደመጣን ወዲያውኑ መለካት መሆን ከነበረበት የደም ግፊት 15 ሚሊሜትር ሜርኩሪ እንዲጨምር ያደርጋል ማለት ነው። ስለዚህ ከመለካታችን በፊት ቢያንስ ከ3 እስከ 5 ደቂቃ እረፍት ማድረግ ይኖርብናል። ሁለተኛ፣ እያወራን ወይንም እየበላን ወይንም የሰውነት እንቅስቃሴ እያደረግን መለካት። ይህም መሆን ከነበረበት የደም ግፊት በ7 ሚሊሜትር ሜርኩሪ እንዲጨምር ያደርጋል። ስለሆነም በተቻለ መጠን የምንለካበት ክፍል ጸጥታውን የጠበቀና ምቹ መሆን ይኖርበታል። እየተለካን ማውራትም ሆነ መንቀሳቀስ ወይንም እየበላን መለካት የለብንም። ሶስተኛው የምንሰራው ስህተት ሽንት እንደወጠረን መለካት። ያም ማለት ሽንት መሽናት እያለብን ሽንት እንደያዝን መለካት። ስለዚህ የደም ግፊት ከመለካታችን በፊት ሽንት የወጠረን ከሆነ ቅድሚያ መሽናት ይኖርብናል። ይህም ሽንት እንደያዘን የምንለካ ከሆነ መሆን ከነበረበት የደም ግፊት መጠን በ15 ሚሜ ሜርኩሪ እንዲጨምር ያደርገዋል። ስለሆነም ከመለካታችን በፊት ሽንት እንዳልያዘን እርግጠኛ መሆን አለብን፣ ወይም ሽንታችን ሸንተን መለካት ይኖርብናል። አራተኛ የምንሰራቸው ስህተቶች ቡና ጠጥቶ ወይንም ካፌን ወስዶ ወይንም ሲጋራ ጭሶ ወዲያውኑ መለካት። ይህም የነበረውን መሆን የነበረበትን የደም ግፊት በ10 ሚሜ ሜርኩሪ ሊጨምረው ይችላል። ስለሆነም ከመለካተው በፊት ከ30 ደቂቃ በፊት ሲጋራም ሆነ ቡና መጠጣት የለብዎት። ያም ማለት ቢያንስ ለ30 ደቂቃ ወይም ቢቻል ማቆም፣ ካልተቻለ ደግሞ ቢያንስ በ30 ደቂቃ ውስጥ መለካት የለብንም። ያ ማለት ትክክለኛ ያልሆነ ወይም false reading ሊያመጣብን ስለሚችል ማለት ነው። አምስተኛ፣ በምንለካበት ወቅት ወገብ ድጋፍ አግኝቶ አለመለካት። ይህም በ10 ሚሜ መርኩሪ ይጨምራል። ስለሆነም በምንለካበት ወቅት ወገባችን ድጋፍ አግኝቶ መለካት ይኖርብናል ማለት ነው። ሙሉ በሙሉ ወገባችን ወንበሩ ላይ ድጋፍ መኖር ይኖርበታል ወይም ድጋፍ ማግኘት ይኖርብናል ማለት ነው። ስድስተኛ፣ የምንለካውን እጅ በልብ ትይዩ አለማድረግ። ያም ማለት በምንለካበት ሰዓት ቢያንስ እጃችን እንደዚህ አጥፈን ከታች ድጋፍ አግኝቶ በልብ ትክክል መሆን ይኖርበታል ማለት ነው። ይሄ ሳይሆን ቢቀር ግን እስከ 10 ሚሜ ሜርኩሪ false reading ወይንም የተሳሳተ ንባብ እንዲሰጠን ያደርጋል ወይንም የተሳሳተ ውጤት እንዲኖር ያደርጋል ማለት ነው። ስለዚህ በምንለካበት ወቅት እጃችን ከወደታች ድጋፍ አግኝቶ ሙሉ በሙሉ በልባችን ትይዩ መሆን ይኖርበታል ማለት ነው።
ያ ማለት እጃችን እንደዚህ ከፍ አድርገን ወይንም እንደዚህ አንጠልጥለን መለካት የለብንም። እጃችን ሙሉ በሙሉ ከወደታች ድጋፍ አግኝቶ በልብ ትይዩ መሆን ይኖርበታል ማለት ነው። ሰባተኛውና ሌላው ትልቁ ስህተት የምንሰራቸው ስህተቶች በምንለካበት ወቅት እግራችንን አነባብረን መለካት ወይንም እግራችን መሬት ሳያርፍ እንደተንጠለጠለ መለካት ወይንም እግራችን እያንቀሳቀስን መለካት በጣም significantly በትልቁ የደም ግፊታችን ትልቅ ልዩነት የሚፈጥር ነው። ስለሆነም እግራችን አነባብረን የምንለካ ከሆነ የደም ግፊቱን በ15 ሚሊሜትር መርኩሪ እንዲጨምር ያደርገዋል ማለት ነው። ስለዚህ በምንለካበት ሰዓት እግራችን ማነባበርም ሆነ ማንቀሳቀስ ወይንም አንጠልጥሎ መለካት የለብንም። ሙሉ በሙሉ እግራችን ሁለቱም እግራችን መሬት ላይ ማረፍ ይኖርበታል ማለት ነው። ስምንተኛ፣ በምንለካበት ሰዓት ሙሉ በሙሉ እጃችን ከነልብስ መለካት ወይንም ሸሚዝ ነገር ሊሆን ይችላል፣ ጃኬት ነገር ሊሆን ይችላል። ካልሆነም አንዳንዴ የምንሰራው ስህተት ደግሞ በጣም ጥብቅ ያለ ሸሚዝ ለብሰን ከሆነ ያን ከፍ ከፍ አድርገን ወደ ላይ እንደወጠረን መለካት በጣም ትልቅ ስህተት ነው። ያም ማለት በምንለካበት ወቅት በተቻለ መጠን ቲሸርት ብቻ መሆን ይኖርበታል። ከላይ ያልወጠረን ልብስ መኖር ይኖርበታል ማለት ነው። በፍጹም ልብስ ላይ ወይንም በጣም እንደተወጠረ መለካት የለበትም። በምንለካበትም ሰዓት የመለኪያ መሳሪያው ከክርናችን ትንሽ 2 ሴንቲሜትር ከፍ ብሎ መለካት ይኖርበታል። በጣም የጠበቀ መሆን የለበትም፣ በጣም የላላም መሆን የለበትም ማለት ነው። ከዚህ ከክርናችን ወይም ከመታጠፊያዋ ቢያንስ 2 ሴንቲሜትር ከፍ ማለት ይኖርበታል። ሙሉም ታች መሆን የለበትም፣ ወደ ላይም በጣም ከፍ ማለት የለበትም ማለት ነው። ዘጠነኛ፣ የምንለካበት መሳሪያ ከኛ የእጅ ውፍረት ጋር አለመጣጣም። ያም ማለት እጃችን በጣም ቀጭን ሆኖ በጣም ትልቅ መሳሪያ መለኪያ ልንጠቀም እንችላለን። ወይንም በጣም ወፍራም ሆኖ በጣም ትንሿን መለኪያ ልንጠቀም እንችላለን። ይህም የራሱ የተዛባ ውጤት ሊያመጣብን ይችላል። ስለዚህ ከቤታችን የምንለካም ከሆነ ቢያንስ መሳሪያውን በእጃችን ያለውን thickness ማወቅ ይኖርብናል። አብዛኛውን ጊዜ መካከለኛ ለሆነ ሰው ወይም በጣም ወፍራም በጣም ቀጭን ላልሆነ ከ23 ከ33 ሴንቲሜትር ያለ የልኬት መሳሪያ መግዛት እንችላለን ማለት ነው። ስለዚህ የምንለካበት መሳሪያ በራሳችን እጅ ላይ fit የሚያደርግ መሆን አለበት ማለት ነው። በጣም ትልቅም በጣም ትንሽም መሆን የለበትም። በተለይ በየቤታችን ገዝተን የምንጠቀም ሰዎች መጀመሪያ ያለውን size ኡን ማወቅ ይኖርብናል ማለት ነው ከመግዛታችን በፊት። ለምሳሌ ትንሽ መለኪያ ለወፍራም ሰው በ11 ሚሊሜትር ሜርኩሪ የግፊት መጠኑን ሊጨምረው ይችላል ማለት ነው። ወይንም በጣም ትልቅ መለኪያ ሆኖ ለትንሽ ሰው የደም ግፊቱን በጣም ሊቀንሰው ይችላል። የደም ግፊት እያለበት የደም ግፊት የለበትም ሊያስብል ይችላል ማለት ነው። ስለዚህ የደም ግፊት መለኪያው በእኛ እጅ ላይ fit ማድረግ ይኖርበታል። በጣም ሰፊም በጣም ጠባብ መሆን የለበትም ማለት ነው። ይህን በምንገዛበት ሰዓት thickness ኣችንን ወይንም የ size ኡን አይተን መግዛት ይኖርብናል ማለት ነው። 10ኛው የምንለካበት ሰዓት የተለያየ ሰዓት መሆኑ። ብዙ ጊዜ ለምሳሌ ጠዋት ጠዋት በጣም ሊጨምር ይችላል፣ ወይንም በጣም active እየሰራን ባለበት ሰዓት በጣም ሊጨምር ይችላል፣ ወይም ሌሊት ላይ በጣም ሊቀንስ ይችላል። ስለዚህ በምንለካበት ሰዓት በቋሚነት constant የሆነ ሰዓት ቢሆን ጥሩ ነው፣ ወይም ቋሚ የሆነ የልኬት መጠን ቢኖር ጥሩ ነው። ስለዚህ ወደ ሐኪም ቤት ከመሄዳችን በፊትም በቋሚነት የለካነውን መዝግበን ማሳየት ይኖርብናል ማለት ነው። ተመሳሳይ ሰዓት ላይ ብንለካው ጥሩ ነው። ሁሌ ጠዋት የምንለካ ከሆነ ሌላም ጊዜ ስንለካ ወይም ዛሬ ጠዋት ተለካን ከሆነ የዛሬ 3 ቀን በኋላ ወይም ከ4 ቀን በኋላ ከተለካንም በዛችው ሰዓት መለካት ይኖርብናል። ማታም ከለካን እንደዛው ማለት ነው። ስለዚህ ጠዋት በጣም ጨመረ ተብሎ ሌላ ጊዜ ደግሞ ማታ ላይ ተለክቶ በጣም ዝቅተኛ ነው ወይንም normal ነው ሊያስብለን ይችላል። ስለዚህ የምንለካበትን ሰዓት በቋሚነት አድርገን ያንን ለሐኪማችን ማሳየት ይኖርብናል ማለት ነው። ብዙ ጊዜ ከቤታችን መሳሪያው ኖሮን ልኬቱን ለሐኪም ለማሳወቅ የምንፈልግ ሰዎች ማለት ነው። 11ኛው አንዱን እጅ ብቻ መለካት። በምንለካበት ጊዜ አንዱን እጅ ስንለካም አንዱን እጅም ሁለት ሶስት ጊዜ ብንለካው ጥሩ ነው። ሌላው ደግሞ ሁለቱንም እጃችንን መለካት ይኖርብናል። በሁለቱ እጃችን ልዩነት እስከ 10 ልዩነት ሊያመጣ ይችላል። ነገር ግን በሁለቱ እጃችን ልዩነት ያለው የደም ግፊት ልዩነቱ ከ10 ሚሊሜትር ሜርኩሪ በላይ ከሆነ ሌላ የደም ስር ችግር ወይንም ከልብ ጋር የተያያዘ ችግሮች ሊሆን ስለሚችሉ በዚህን ሰዓት ተጨማሪ ምርመራ ሊያስፈልገን ይችላል፣ ወይንም ከሐኪም ጋር መነጋገር ሊኖርብን ይችላል ማለት ነው። በዚህን ሰዓት ጥንቃቄ ማድረግ ይኖርብናል። አንዱን እጅ ተለክተን normal ነው ብለን መሄድ የለብንም።
በሚለካበት ሰዓት የሚመጣው ውጤት፣ በሁለቱ እጅ ተለክቶ የሚመጣው ውጤት ከፍተኛውን ውጤት ነው መያዝ ያለብን። በአንደኛው ዝቅተኛ በአንደኛው ከፍ ያለ ከሆነ መያዝ ያለብን ከፍ ያለውን ውጤት ነው። አንደኛውን በአንደኛው normal ቢሆን የ normal ነው ብለን መተው የለብንም፣ ወይንም ያኛውን ከፍ ያለውን ignore ማድረግ የለብንም። ሁለቱንም እጃችን ተለክተን ከፍ ያለውን ውጤት እንደ baseline ወይም እንደ መነሻ መያዝ ይኖርብናል ማለት ነው። ሌላው እንደ ተጨማሪ የሚሆነው የደም ግፊት ስህተት ብዙውን ጊዜ ከቤታችን በተደጋጋሚ ሲለካ normal የነበረው የደም ግፊት ወደ ጤና ተቋም ሄደን ስንለካ ከፍተኛ ሊሆን ይችላል። ብዙውን ጊዜ፣ አብዛኛውን ጊዜ ወይም ሁሉም ሰው ላይ አንድ አይነት ላይሆን ይችላል። አንዳንድ ሰዎች ላይ ግን white coat hypertension የሚባል አለ። White coat hypertension ማለት ባለሙያውም ወይም ነጭ ጋውን ባየ ቁጥር stress ወይም anxiety የሚፈጥሩ ሰዎች አሉ። በዛን ሰዓት የደም ግፊቱ ሊጨምር ይችላል። ስለዚህ በስህተት የደም ግፊት አለ ሊያስብለው ይችላል። ስለዚህ እንደዚህ እንዳይሆን ብዙ ጊዜ ከቤታችን የተለካውን፣ በተደጋጋሚ የተለካውን ውጤት ማሳየት ይኖርብናል። አንዳንድ ሰዎች ላይ ይሄ white coat hypertension የሚባለው ወይም ጤና ተቋም ሲሄድ ባለሙያውን ባየ ጊዜ በሚፈጥረው anxiety የደም ግፊት ሊጨምር ስለሚችል እነዚህን ነገሮች ጥንቃቄ ማድረግ ይኖርብናል ማለት ነው። የዛሬው ቪዲዮአችን በዚህ እናጠናቀቃለን። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በቀጣይ በሌላ ቪዲዮ እስከምንመጣ ቸር ተመኘን። ሰላም።